በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሙሽራው ወዳጅ ዮሐንስ መጥምቅ። ዳዊት ያንጻት ዘንድ ፈልጎ ቀኖና ቢገባ እርሱ እንደማይሰራት እርሱ እንደማያንጻት፣ ነገር ግን ከእርሱ አብራክ የሚወለደው ልጁ ሰለሞን የእግዚአብሔርን ቤተ መቅደስ ያንጻት ዘንድ የተነገረለት ታላቁ ንጉሥ ሰለሞን በሠራት በኦሪት መቅደስ ውስጥ በቅንነት የሚያገለግል የካህናት አለቃ፣ በአገልግሎቱ፣ በየዋህነቱ፣ በቸርነቱ እንዲሁም በልበ ቅንነቱ ከሌሎች ካህናት ይልቅ ተቀባይነት ነበረው። ካህኑ ዘካርያስ። ዘካርያስ ከዕለታት አንድ ቀን እንደ ሌሎች ካህናት በቤተ መቅደስ ገብቶ ያጥንና ለሕዝቡም ይጸልይ ዘንድ ዕጣ ደርሶት ቤተ መቅደስ ውስጥ ገብቶ ሥራውን እያከናወነ ሳለ አያለው ብሎ ያላሰበውን ድንቅ ነገር አየ። እሰማለሁ ብሎ ያላሰበውን ግሩም ድምፅ ሰማ። መልአኩ ቅዱስ ገብርኤል ሊቀ ካህናቱ ዘካርያስ በሚጸልይበት ፊት ለፊት ቆሞ እጅግ ለእርሱ የሚያስደንቀውና የሚያስገርመው ነገር ከአንደበቱ አውጥቶ ተናገረ። ዘካርያስ ሆይ፣ ልመና ጸሎትህ በእግዚአብሔር ዘንድ ተሰምቷል። እነሆ ሚስትህ ኤልሳቤጥ ወንድ ልጅን ትወልዳለች። እርሱም ገና በማኅፀን ሳለ የወይን ጠጅና የተለያዩ የአልኮል መጠጦችን የማይጠጣ ነገር ግን ምግብና መጠጡ የእግዚአብሔር ቃል የሆነ በመንፈስ ቅዱስ የተሞላ እስራኤላውያንን ከድንቁርና ወደ ዕውቀት የሚመልስ ኃጥአን ፍዳቸውን ከሚቀበሉበት ከገሃነም እሳት በቃሉ መንፈሳዊ ምክርና ተግሣጽ አውጥቶ ወደ መንግሥተ ሰማያት ይገቡ ዘንድ በትምህርቱ አማካኝነት የሚጋብዝ ሰው ይሆናል አለው። የዚህ ሊቀ ካህናቱ ሚስቱ ኤልሳቤጥ ትውልዷ ከአሮን ወገን ስትሆን እስከ ሽምግልናዋ ወራት ድረስ መካን ሆና ኖራለች። ነገር ግን ለእግዚአብሔር የሚሳነው ነገር የለምና እንዲህ ያለውን ታላቅ ነቢይ እንድትወልደው ሲመርጣት እስከ እርጅናዋ ዘመን ድረስ በመካንነት አቆይቶ መልአከ ሐሰት አይደለ የእውነት መልአክ፣ መልአከ ጽልመት ያይደለ ብርሃናዊ መልአክ የሆነውን ባለሟሉን መልአኩ ቅዱስ ገብርኤልን በእንዲህ ያለ አኳኋን ወደ ባለቤቷ ዘካርያስ ልኮ ሰደደላት። ዘካርያስም መልሶ ሚስቴ ከእንግዲህ ወዲህ አርጅታለች፣ እኔም ሸምግያለሁ። እርሷም የምትወልድበት ጊዜ አልፎ በሴቶች ያለ ልማድ ተቋርጦባት መካንነቷን በጸጋ ተቀብላ ልጅ ባለመውለዷ ምክንያት ከሌሎች ሰዎችና ዘመዶች የሚመጣባትን ነቀፋና ውርደት በሰላም አስተናግዳ የምትኖር ቆራጥ ሴትና ታማኝ ባለቤቴ ናት። ታዲያ ከዚህ በኋላ እንዲህ ያለ ታላቅ ልጅ ትወልዳላችሁ? እንዲህ ያለ ነቢይ ከእናንተ ከሽማግሌዎች በመካንነት ከምትኖሩና በሰዎች ነቀፌታና ማጥላላት ከሚኖሩ ሽማግሌዎች ይወለዳል ስትለን ይህ ነገር እንዴት ሊሆን ይችላል? አለው በመገረም። መልአኩ ቅዱስ ገብርኤልም የካህናቱ አለቃ የተናገረውን በጽሞና ሰምቶ ነበርና ቆጣ ብሎ መለሰለት። ይህንን ታላቅ ሰው በመካንነት አኖራችሁት፣ ከእናንተ ከሽማግሌዎች ይወለድ ዘንድ እንዳበስራችሁ ከእግዚአብሔር ተልኬ የመጣው መልአኩ ቅዱስ ገብርኤል ነኝ። ዘካርያስ፣ የምነግርህን ሁሉ አልሰማኸኝምና ብትሰማኝም አላመንኸኝምና ይህ ልጅ እስኪወለድ አንደበትህ ዲዳ ይሆናል፣ መናገርም አይቻልህም አለው። ሕዝቡም ዘካርያስ የሚወጣበትን ሰዓት በጉጉት እየጠበቁ በውጭ ቆመው ይጸልዩ ነበር። ሊቀ ካህናቱ ሁልጊዜ ከቤተ መቅደስ ሰዓት መዘግየቱ፣ ይህን ያህል ሰዓት ከቤተ መቅደስ መቆየቱ አስገረማቸው፣ አስደነቃቸው። ይህም ታላቅ ካህን ዘካርያስ የቅዱስ ገብርኤልን የቁጣ ስጦታ ተቀብሎ አይወጣ የለ ከዚያች ቤተ መቅደስ ወጣ። በጉጉት ይጠብቁ የነበሩት ሕዝቡም የካህናት አለቃ ዘካርያስ፣ የካህናት አለቃ ዘካርያስ እያሉ ሊያነጋግሩት ቢሞክሩም ሊሰማቸውና ሊያነጋግራቸው አልቻለም። ሊቀ ካህናቱ ዘካርያስ በመጠራጠሩ ምክንያት ከመልአኩ ቅዱስ ገብርኤል የተሰጠውን የቁጣ ስጦታ ከሕዝቡ ጋር ቃል በቃል እንዳይነጋገርና እንዳይመልስ፣ እንኳን እርሱ ሊናገርና ሊመልስ እነርሱ የሚናገሩትን እንኳን እንዳይሰማ ታላቅ ገደብ ሆኖበታል። ከቤቱም ደረሰ። ሚስቱ ኤልሳቤጥ የባለቤቷ ከሌላው ቀን መለየትና እርሷ ለምትናገረው እንኳ መልስ አለመመለሱ እጅግ ተገረመች። ለጊዜው ምንም እንኳ አዲስ ነገር ቢመስላት መንፈስ ቅዱስ የልቦናዋን በር ከፍቶላት ይሆናል እንጂ ይህን ታላቅ ምስጢር በተፈጥሮ አእምሯ ታውቅ ዘንድ እንዴት ሆኖ አይታወቅ የለ አወቀች። ምክንያቱ አልገባሽ ቢላትም ባለቤቷ ለምትናገረው መልስ አለመስጠቱን እንዲሁም ዲዳ መሆኑን አወቀች። ካህኑ ዘካርያስም ቤተ መቅደሱን ለማጠንና ለሕዝቡ ለመጸለይ ወደ ቤተ መቅደስ ገብቶ የመልአኩን ብስራት በሰማ በሁለተኛው ቀን እንኳን ትጸንሻለሽ ተብሎ ሊጠረጠርና መጽነስና መውለድን በወሬ ሌሎች ሴቶች ሲወልዱ በዓይኗ ከማየት በቀር አስባው የማታውቀው የዘካርያስ ሚስት ኤልሳቤጥ እግዚአብሔር በይቅርታው ጎብኝቷት ርኅራኄዋን፣ ደግነቷን፣ የዋህነቷን ተመልክቶላት ይህ ታላቅ ነቢይ ከእርሷ አብራክ እንዲገኝና ከማኅፀኗ ወጥቶ ሰዎችን ያድን ዘንድ ጸጋ የተሰጠው ቅዱስ ዮሐንስን እንድትወልድ ቅዱስ ፈቃዱ ስለሆነ ጸነሰች። ከጸነሰችም በኋላ ሰዎች ስለ እርሷና ስለ መካንነቷ የነበራቸውን የነቀፌታ አመለካከት እንዲሁም እግዚአብሔር በእርጅናዋ ጊዜ ያደረገላትን ድንቅ ነገር ግምት ውስጥ አስገብታ እዩኝ እዩኝ ጸነስኩ እኮ፣ እናንተ እኔን ስትነቅፉ የነበራችሁ ሰዎች እንደናንተ የማልጸንስና የማልወልድ ከድንጋይ የተፈጠርኩ መስያችሁ ነበር? ከሆነ ተሳስታችኋል። አሁንም ከስህተታችሁ ተመለሱ። ጠላቶቼ ይክፋችሁ፣ ወዳጆቼ ደስ ይበላችሁ ላለማለትና ራሷን በውዳሴ ከንቱ ላለማስጠቃት 5 ወር ራሷን ደበቀች። ከዚህ በኋላ ልደብቅህም በተለው የማይደበቅ ጽንሱ ከሆዷ እየገፋ መጣ። የኤልሳቤጥ መጸነስ በጠላቶቿና በወዳጆቿ፣ በጎረቤቶቿ እንዲሁም በቤተሰቦቿ፣ በዘመዶቿ እርሷ በምትኖርበት አካባቢ ያሉ ሰዎች ዘንድ ጨለማ ቤቱን ዘግቶባት ተገልጋዮቿን የሰው ልጆች እንዳታገለግልና እንዳታበራላቸው ጽልመት ግድግዳ ሆኖባት ነበር። ነገር ግን ጎህ ሲቀድ ሲነጋ ግድግዳው ሁለት እግር እንዳለው የሰው ልጅ ገለል ሲልላት ጠዋት እንደምትወጣ የፀሐይ ብርሃን ፍንትው ብሎ ታየ። የዘጉት ቤት ሲከፈት ያ ቤት ከመከፈቱ በፊት ያልታየ በውስጡ ያለ ንብረት ቤቱን ሲከፍቱት እንዲታይ የዚህች ታላቅ ሴት ኤልሳቤጥም የመጽነሷም ነገር በገሃድ ታየ። አይደርስ የለ ያ 9 ወር እንደ 9 ዓመት ሆኖ እፊቷ ላይ ተጋርዶ እንደነበር ላይቀር መግቦቱን ጨርሶ ለ10ኛ ወር ሊያስረክብ ሲል ይህ በማኅፀኗ የተቋጠረው ታላቅ ነቢይ ቅዱስ ዮሐንስ ከነበረበት ከእናቱ ዓለም ፈጣሪውን እያመሰገነ ወደዚህች ዓለም መጣ። የልዑል እግዚአብሔር ነቢይ የሆነ ቅዱስ ዮሐንስ በተወለደ በስምንተኛው ቀን እንደ ኦሪቱ ሥርዓት ሊገዝሩት ወላጆቹና ዘመዶቹ ወደ ቤተ መቅደስ ይዘውት ሄዱ። እንደ ኦሪትም ሥርዓት ለአንድ ሕፃን ስም የሚወጣው የተገረዘለት ነበርና ያን ጊዜ ምንም እንኳን ከእናቱ ይልቅ አባቱ ለሕፃኑ ስም የማውጣት መብት ቢኖረውም የሕፃኑ እናት ኤልሳቤጥ ግን የአባቱ የዘካርያስን ድዳ መሆኑን ተመርኩዛ መቼም እርሱ እስከ ዛሬ ድረስ ድዳ ሆኖ ኖሮ ስም አያወጣለት፣ እርሱንና እኔን ተክቼ እኔ እናቱ አወጣለታለሁ ብላ አሰበች። አስባም አልቀረች፣ ያሰበችውን አደረገች። ለሕፃኑ እርሷ ያወጣችለት ስም በዘካርያስ ልቡና ላይ በመለኮታዊ የዝናብ ልምላሜ እንደ ዛፍ በቅሎ ፍሬውን አፍርቶ ጫፎቹን አስረዝሞ ይታይ ነበር። ነገር ግን የካህኑ ዘመዶች በልቡናዋ እንደ ዛፍ የለመለመውን የሕፃኑን ስም ይሁን ይሁን፣ ኧረ ይገባዋል ብለው እንዳያጸድቁ የአባቱ ድዳነት ለራሱና ለዘመዶቹ ምቀኛና ጠላት ሆኖባቸው ነበር። ዮሐንስ መባል አለበት አለች እናቱ። ዘመዶቿም እንዴት ዮሐንስ ልትዪው ቻልሽ? ከባልሽም ሆነ ካንቺም ቅድመ አያቶች እስከ ዛሬ ድረስ በዚህ ስም የተጠራ ሰው የለም። ምን ነው ካልጠፋ ስም እያሉ አንጎራጎሩ። እርሷም የእነርሱን መጉተምተም ማጉረምረም በመስማት ከሐሳቧ ፈቀቅ ልትል አልቻለችም። ይልቁንም ይህ ስም ይጸና ዘንድ ደግማ ደጋግማ እንዳይጠፋት፣ ደቀ መዝሙር ከመምህሩ ያጠናው ቀለም እንዳይጠፋበትና ከልቡ ውልብ እንዳይልበት አዘውትሮ እንዲመላልሰው ዮሐንስ ነው ዮሐንስ ነው መባል ያለበት አለች። ከዚህ በቀር ሌላ ስም ብታመጡ እኔም አባቱም አንቀበልም እያለች መለሰችላቸው። ዘመዶቿም ከእርሷ ጋር ያደረጉት ጭቅጭቅና ንትርክ አለመሳካቱን ተረዱና አንቺ ያልሽውን ብለናል፣ ከአንቺ ይልቅ ይህንን ጉዳይ የሚፈታው አባቱ ስለሆነ በሚገባው በምልክት ቋንቋ እናናግረው አሉና አናገሩት። ሲያናግሩትም እናቱ ኤልሳቤጥ ለልጇ ያወጣችው ስም እንደ ማርና ወተት ከመጣፈጡ የተነሳ ስሙን ይለውጥብኝ ይሆን? ከዮሐንስ የተሻለ ምን ስም አለ? እያለች ከሐሳቧ ጋር ጦርነት ስትገጥም የልቧ ትርታ እንደ ሐምሌና ነሐሴ ዝናብ እየጨመረ ይሄድ ነበር። ነገር ግን በፈቃደ እግዚአብሔር የባልና ሚስት ሐሳብ አንድ ሆኖ አባቱ ዘካርያስ በእጁ ጣት ወደ እርሷ አመለከተ። አዎ የምጽፍበት ብዕር አምጡ እያለ መሆኑ ነው። ደስታ ለመካፈል የመጡ ዘመዶቻቸውም የሕፃኑን አባት ጥያቄ በፍጥነት ተረዱና ያለውን አደረጉለት። በዛው ወረቀት ወይም ብራና ላይ አራት ቀለማትን ጻፈ። ይህም በጥቅሉ ሲነበብ ዮሐንስ ይላል። ይህ ቃል የዕብራይስጥ ቃል ሲሆን ወደ ግዕዝ ሲተረጎም ፍስሐ ወሐሴት፣ ርኅራሄ ወሳሂል ማለት ነው። ወደ አማርኛ ሲተረጎም ፍጹም ደስታ፣ ደግነት፣ ይቅርታ ማለት ነው። ይህ ስም የዚህን ሕፃን ወላጆች ለብዙ ዘመናት ልጅ አጥተው ኖረው ዛሬ ይህን የመሰለ ታላቅ ነቢይ በመውለዳቸው ደስታቸው ከመጠን በላይ ማለፉን ያስረዳል። ዘካርያስም እስካሁን ድረስ ድዳ ሆኖ እንዲቆይ ያደረገውን የመልአኩን ሥልጣናዊ ኃይልና ሚስቱ ካረጀች ካፈጀች በኋላ እንዲህ ያለ ታላቅ ነቢይ እንድትወልድ ያደረጋትን ከጽርሐ አርያም እስከ በርባኖስ ከዚያም ከጽርሐ አርያም በላይ ከበርባኖስም በታች መለኮቱ ምሉእ የሆነውን የኃያላን ኃያል ልዑል እግዚአብሔርን ከልቡ አመሰገነ። በረከቱንና መንፈሱን በልጁ አሳደረበት። በእንዲህ ያለ አኳኋንና አኗኗር በፍቅርና በሰላም ሁለቱ ባልና ሚስት በልጃቸው የደስታ ጥማታቸው ሳይቆርጥ እየኖሩ ሳለ የሕፃኑ አባት ዘካርያስ በቤተ መቅደስ ሳለ እናቱ ኤልሳቤጥ ሄሮድስ የቤተልሔም ሕፃናት መግደሉን በሰማች ጊዜ ልጇን አዝላ ወደ ቤተ መቅደስ ደርሳ ዘካርያስን ወታደሮች በየሀገሩ እየዞሩ ሕፃናትን የሚገድሉበት ምክንያት ምንድን ነው? አለችው። እነሆ ወደ እኔ ከመምጣትሽ በፊት ነገሩን ከእግዚአብሔር ተረድቼዋለሁ። ዘመድሽ የምትሆን ማርያም አምላክን በድንግልና ወለደች። ሰብአ ሰገል የጌታችንን ከእርሷ መወለድ አውቀው በኮከብ ተመርተው ሲሄዱ ሄሮድስ አግኝቷቸው ለምን ተግባር እንደሚሄዱ ቢጠይቃቸው የጌታን መወለድ ነገሩት። በዚህም ምክንያት ይህ ልጅ የተወለደው መንግሥቴን ለመቀማት ስለሆነ ከወጣበት ተራራ ወጥቼ ከገባበት ቤት ገብቼ አስፈልጌው ይህን ሕፃን መግደል አለብኝ ብሎ ነው አላት። ኤልሳቤጥ ዘካርያስን ንጉሥ ሄሮድስ ልጄን እንዳይገልብኝ ይህን አንድ ልጄን እንዴት ላድርገው? ወዴት ልደብቀው? አለችው። ሌላ ማምለጫ የለሽም፣ ወደ በረሃ ሽሺ፣ ተሰደጂ። አሁን ንጉሥ ሄሮድስ ወታደሮቹን ልኮ ባጣው ጊዜ በልጄ ፈንታ እኔን ይገለኛል አላት። ጌታዬ ዘካርያስ ሆይ ከደስታ ወደ ሐዘን፣ ከጥጋብ ወደ መራብ፣ ከመልበስ ወደ መታረዝ፣ ከቤት ወደ በረሃ፣ ከዘመድ ከአንተ ተለይቼ አራዊት ወዳሉበት መሄዴ ስለሆነ ከሚደርስብኝ መከራ ሁሉ እድን ዘንድ በጸሎትህ ወደ ፈጣሪ ለምንልኝ። በሐሳብ አትለየኝ፣ በሐዘን በጸሎትህ አትርሳኝ አለችው። ካረጀሽ ካፈጀሽ ልጥሽ ከተራሰ ትሞቻለሽ እንጂ ትወልጃለሽ ሳትባይ ይህን ልጅ የሰጠሽ እግዚአብሔር አምላክሽ ስትወድቂ አንሽሽ ይሁን፣ ባዘንሽ ጊዜ የሕይወት መጠጥ ይሁንሽ አላትና በመራራ ሐዘን አንገት ለአንገት ተቃቅፈው ተሰነባብተው ተለያዩ። በጉንጯ ሲወርድ ያደረው የእንባ ጎርፍ በፊቷ ላይ ደርቋል። ብርሃኑን እንዳታይ አንዱ ከአንዱ የተጠላለፈው ደን ሰውሯታል። የበረሃው አራዊት እጅግ ያስፈራል። እርሷ ግን ይህ ነገር አልበገራትም። በጫካው ውስጥ እንዲህ ትል ነበር፣ ይህን ልጅ ከመጽነሴ በፊት በቤተ መቅደስ ለዘካርያስ አባቱ ያበሰረው መልአክ አይለየንም፣ መንፈስ ቅዱስ ይመላበታል እንዳለ የእግዚአብሔር ኃይል ከልጁ ጋር ስላለ ፍርሃት በልቡናዬ ማሳደር አይኖርብኝም በማለት አሰበች። ኤልሳቤጥ ጉዞዋን ቀጠለች። ይህን ሁሉ አሰበች። መርከብ ባህር ላይ የተንሳፈፈች ሰዎችን ጭና በካፒቴኑ መሪነት ካሰበችበት ቦታ እንድትደርስ እርሷም እንደ መርከብ ልጇን ዮሐንስን አዝላ በሐሳብ ማዕበል ላይ እየተንሳፈፈች ደብረ ሲና በረሃ ደረሰች።
ኤልሳቤጥ ልጇን ይዛ ወደ በረሃ ከሄደች በኋላ የሄሮድስ ወታደሮች ዮሐንስን ፈልገው አጡት። ወደ ቤተ መቅደስም ሄደው ዘካርያስን ልጅህን ወዴት አደረስከው? ከደበክበት ፈጥነህ አምጣና አስረክበን በማለት አስጨንቀው አስጠብበው የፊጥኝ አስረው ያዙት። ዘካርያስም ሞትን ፈርቶ መከራን ተሰቆ ሐሰትን አልተናገረም። እናቱ ይዛው ወደ በረሃ ሸሽታለች አላቸው። ወታደሩ በረሃ ብሎ አንባረቀበት። የሄሮድስ ወታደሮች ወደ ንጉሣቸው ተመልሰው ዮሐንስን ማጣታቸውን ነገሩት። ሄሮድስ ጨካኝ የሰው አውሬ ነውና ካጣችሁት ዘካርያስን አንገቱን በሰይፍ ቆርጣችሁ ግደሉት የሚል ትእዛዝ አስተላለፈ። ወታደሮቹም በቤተ መቅደስና በዕቃ ቤት መካከል የዘካርያስን አንገት ቆርጠው ገደሉት። ካህናቱም በድኑን አንስተው በአባቱ በራኪው መቃብር ቀበሩት። ዮሐንስ በበረሃ ተቀምጦ ለፈጣሪው ንጹሕ መሥዋዕት ያቀርብ ነበር። እናቱ ኤልሳቤጥ የበረሃ ቅጠል ለቅማ ትመግበው ነበር። የበረሃ ስደት እጅግ አስቸጋሪ ቢሆንም በእንዲህ ያለ አኗኗር 5 ዓመት በሆናቸው ጊዜ ተወልዶ 7 ዓመት ከመንፈቅ ሲሞላው እናቱ ክብርት ኤልሳቤጥ ከበረሃ ትታው አረፈች። የ7 ዓመት ሕፃን ስለሆነ የሚያደርገውን አጥቶ ዮሐንስ በኤልሳቤጥ አስክሬን አጠገብ እንባውን እያጎረፈ እያፈሰሰ ያለቅስ ነበር። ማእምረ ኅቡዓት የሆነው መድኃኒታችን ኢየሱስ ክርስቶስ የኤልሳቤጥን ሞት የወዳጁን የዮሐንስን ሐዘን ስላወቀ ናዝሬት እንዳለ ያለቅስ ነበር። እመቤታችን ቅድስት ድንግል ማርያም የመጀመሪያ ልጇን የወለደች የዚህ ዓለም ወጣት ሴት በኩር ልጇ እንኳን ሲያለቅስና ሲከፋ የጠየቀውን ሲያጣ እንደምታዝንለትና ከዚያም በላይ ከእርሱ ጋር እንደምታለቅስለት እመቤታችንም የልጇ ለቅሶ በልቧ ውስጥ የመረረ ሐዘን ዕለቱን ፈጥሮባት እንደ ተሳለ ጦር ጠቅ አድርጎ ወቅቷት በድንጋጤ ልጄ ወዳጄ ሆይ ምን ሆንክ? ምን ሆነስ ታለቅሳለህ? እያጣደፈች ጠየቀች። ጌታ መልሶ እነሆ ወገንሽ የሆነች ኤልሳቤጥ ልጇ ዮሐንስን ብቻውን በበረሃው ትታው አረፈች። ሕፃኑ ዮሐንስ በአስከሬኗ አጠገብ ተቀምጦ የሚያደርገውን አጥቶ በመራራ ሐዘን ያለቅሳል። የዮሐንስ ሐዘን ስለተሰማኝ ነው የማለቅሰው አላት። ቅድስት ድንግል ማርያም የኤልሳቤጥን መሞት በሰማች ጊዜ ምርር ብላ አለቀሰች። ወዲያው ብርህት ደመና ተሸከመቻቸውና ከደብረ ሲና በረሃ ዮሐንስ ካለበት ኤልሳቤጥ ካረፈችበት አደረሰቻቸው። ሰው አይቶ ስለማያውቅ ባያቸው ጊዜ ዮሐንስ ፈርቶ ወደ ጫካ የእናቱን አስክሬን ጥሎ ሸሸ። ጌታ ኢየሱስ ክርስቶስም ዮሐንስን አይዞ፣ እኛን ስላየህማ አትፍራ፣ ወደ እኛ ቅረብ። እነሆ የእናትህ ዘመዶች ማርያም፣ ሰሎሜ ለእናትህ በጎ ነገር ሊያደርጉላት መጥተዋል አለው። ለቅዱሳት አንስት የሚደረግላቸውን የቀብር እንክብካቤ ለቅድስት ኤልሳቤጥ አድርገው በሁለቱ መላእክት በሚካኤልና በገብርኤል እጅ እንዲሁም በጌታችንና በጌታዋ በኢየሱስ ክርስቶስ በቅድስት ማርያምና በሰሎሜ የእንባ ለቅሶ ታጥባና ተገንዛ ተቀበረች። በንጽሐ ሥጋ በንጽሐ ነፍስና በንጽሐ ልቦና የጸናች ቅድስት ድንግል ማርያም ልጇን ወዳጇን ጌታ ሆይ ልጄ ወዳጄ፣ እኛስ ወደ ቤታችን ለመሄድ ተነሳን፣ ዮሐንስን ከእኛ ጋር ይዘን እንሂድ እንጂ ብቻውን ከበረሃ ውስጥ እንዴት ጥለነው እንሄዳለን? እናቱ እንደሆነች ጥላው በመቃብር ተቀብራለች። ደግሞ ነፍስ ያላወቀ ሕፃን ስለሆነ አራዊት ይበሉታል። ይዘነው መሄድ አለብን አለችው። ጌታም ለእናቱ ለእስራኤል በመምህርነት ወጥቶ እስከሚያስተምር ድረስ የሰማያዊ አባቴ ፈቃድ በበረሃ ብቻውን እንዲኖር ነው አላት። ከዚህ በኋላ ዮሐንስን ከበረሃ ትተውት በደመና ተጭነው ወደ ናዝሬት ተመለሱ። ምንም እንኳ ለጊዜው እስከ ዕለተ ሞቱ የማይረሳ ቢመስለውም የማይረሳ ነገር የለምና ሁሉን ነገር ረስቶ የብቸኝነትን ኑሮውን በደስታና በሰላም በአምልኮተ እግዚአብሔር ምግቡን አንበጣና ማር እየተመገበ በሰላም ይኖር ጀመር። በሕፃንነቱ የእናቱ ጡት ተለይቶታልና ፈጣሪ ለእርሱ ያዘዘለትን ላም እያለበ እየጠጣ በደስታ ኖረ። የዮርዳኖስ አውራጃ በምትሆን የይሁዳ ምድረ በዳ በአንድ ሰው ተገርማለች። እየጮኸ ይሰብካል። የሮማን መንግሥታት ጡጫ የወታደሮቹን ጥፋት ሳይፈራ ፊት ለፊት ይገስጻል። ከፊት ስለሚመጣው ታላቅ እንግዳ ምድርና ሰማይ ስለምትንቀጠቀጥለት፣ ባህር ፈሳሽና ውሃዎች መግቢያ አጥተው መሸሻ ስለሚፈልጉ ታላቅ እንግዳ መንገድ እየጠረገ ይሰብካል። መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ሕዝብ እያስተማረ ለኢየሩሳሌም ቅርብ በሆነች በሄኖን እንዲሁም በዮርዳኖስ የንስሐ ጥምቀትን ያጠምቃቸው ነበር። መጥምቁ ዮሐንስ በዮርዳኖስ ሕዝቡን እያጠመቀ ሳለ ፈጣሪያችን ኢየሱስ ክርስቶስ በተወለደ በ30 ዓመቱ ከሚያጠምቅበት ሄዶ ከሕዝቡ ጋር ተመሳስሎ ዮሐንስ እኔንም አጥምቀኝ አለው። አቤቱ ጌታ ሆይ፣ እስከ ዛሬ ድረስ ሌላውንስ ሳጠምቅ ስምህን እየጠራው በአንተና በስምህ ረዳትነት አጠምቅ ነበር። አንተን ሳጠምቅ የማንን ስም ጠርቼ ላጥምቅ? እንዴት እኔን ታጠምቀኛለህ እንጂ አንተ የዚህ ሁሉ ዓለም ፈጣሪ ስትሆን አንተን አጠምቅ ዘንድ እንዴት አድርጎ ይቻለኛል? አለው። ጌታችንም መልሶ ጽድቅንና እውነት የሆነውን ነገር ሁሉ ልፈጽም ለሰው ልጆች የበጎ አርአያ ልሆን መጥቻለሁና የብሩክ አብ ልጅ የዚህን ዓለም ጨለማ አስወግደ በጨለማው ፈንታ ብርሃንን ለመተካት የመጣ ኢየሱስ ክርስቶስ ሆይ ብለህ አጥምቀኝ አለው። ጌታ ኢየሱስ ክርስቶስም በዮርዳኖስ ባሕር ላይ ለመጠመቅ በገባ ጊዜ ነቢየ እግዚአብሔር ዳዊት በመዝሙሩ የተናገረው ይፈጸም ዘንድ የዮርዳኖስ ባሕር አይታው ሸሸች። ክርስቶስ ሲጠመቅ ውሃዎች በራሱ ላይ ፈሉ። ከውሃው ከወጣ በኋላ ዲያብሎስ አዳምን ለመፋረድ የባርነቱን የዕዳ ደብዳቤውን የጻፈበትን ድንጋይ እንደ ሰውነቱ በእግሩ ረግጦ እንደ አምላክነቱ እንደ ሰም አቅልጦ አጠፋለት። ሰማያት ተከፈቱ፣ አብ በልጁ ወልድ ቃል የምወደው የምወልደው ልጄ ይሄ ነውና እርሱን ስሙት ብሎ መሰከረ። መንፈስ ቅዱስም በርግብ አምሳል በራሱ ላይ አረፈ። የጌታ ጥምቀት ከተፈጸመ በኋላ ዮሐንስ በኢየሩሳሌምና በአካባቢው እየዞረ እያስተማረ ሳለ በዚያን ዘመን የአራተኛው ክፍለ ዘመን ገዢ የነበረው ሄሮድስ በኦሪት ሥርዓትና ልማድ የሞተውን የታናሹን ወንድም የፊልጶስን ዘር ለመተካት ሚስቱን አግብቶ ነበር። ቅዱስ ዮሐንስ ይህን ተመልክቶ የወንድምህን የፊልጶስ ሚስት ታገባ ዘንድ አይገባህም እያለ በሚስቱ ፊት ይወቅሰው ብሎም በክብር ባለሟልነት ከተቀመጡበት በሰራዊቱና በሕዝቡ መሃል የአደባባይ ምስጢር ሊያደርገው ይህንኑ ቃል ድምፁን ከፍ አድርጎ ይናገር ነበር። ሀገረ ገዢው ንጉሥ ሄሮድስም ይህንን ሰው ምን ባደርግ ይሻለኛል? እንዳላስገድለው ታላቅ ነቢይ ነውና ሕዝቡ ይነሳብኛል። እንዳልተወው ደግሞ ዛሬ በእንዲህ ያለ አደባባይ ላይ ያዋረደኝ ነገ ምን እንደሚያደርገኝ አውቃለሁ እያለ በመጨነቅ ሲኖር ንጉሡ የተወለደበት ቀን የሚከበርበት ቀን ደረሰ። ትላንት የታናሹ ወንድም የፊልጶስ ሚስት የነበረችው ዛሬ ግን የእርሱ ሚስት የሆነች ሄሮድያዳ ከቀድሞ ባሏ የወለደቻት በዘፈኗ ጎልማሶችን የምትማርክ አንዲት ሴት ልጅ አለቻት፣ ወለተ ሄሮድያዳ። የሀገረ ገዢው የሄሮድስ የልደቱ በዓል በሚከበርበት ቀን በተደረገው ታላቅ ግብዣ ተጠርታለች። ጥሪዋን አክብራ በቀኑ ተገኝታለች። በዘፈን ችሎታዋ የምትደነቀው ወለተ ሄሮድያዳ እንድትዘፍን ተጋበዘች። ትከሻዋን ነፋስ እንደሚመታው የገደል ዛፍ እየወዘወዘች በድምጿ ዜማውን እያንጎራጎረች ዘፈኑን ታቀልጠው ነበር። ሄሮድስ የእርሷን የዘፈን ዜማ ሲሰማ በሰማይ እንጂ በምድር ላይ ያለ አልመሰለውም ነበር። የአንዲት አገር ገዢ መሆን ይቅርና ምድራዊውንና ሰማያዊውን እንደ ፈጣሪ ጠቅልሎ የሚገዛ መስሎት ነበር። እርሱ ብቻ በሚጠጣበት ጽዋ ያን ጣፋጭ የሆነውን የማር ጠጅ እያንቆረቆረ በዚያ ላይ ወይኑን እየቸለሰ ነይልኝማ አንቺ ልጅ ወዲህ አቅርቡልኝ አላቸው። ቅዱሳን ምውት ባህርን በመንፈሳዊ ተመስጦ እንደሚያዩ እርሱም በሥጋዊ ተመስጦ እርሷን በዐይነ ሥጋ ከማየት በላይ ውስጧን በዐይነ ኃጢአት ያየው ነበር። ምን እንዳደርግልሽ ትፈልጊያለሽ? ንጉሥ ሆይ አንተ የፈለግከውን ሁሉ አድርግልኝ አለችው። የመንግሥቴን እኩሌታ ሰጥቼሻለሁ አለ በሞቅታ መንፈስ። የሄሮድያዳ ልጅ ደነገጠች። ወደ እናቷም ሮጣ በንጉሡ የልደት በዓል ተገኝቼ በዘፈኔ አስደስቼው የመንግሥቴን እኩሌታ ሰጥቼሻለሁ ብሎኝ ነበር። ምን ትመክርኛለሽ እናቴ? አለቻት። ከርፋፋ አንቺ እኮ አትረቢም። እንኳንስ እኩሌታ መንግሥትና ሙሉ መንግሥት የማን ሆኖ ነውና መጠየቅ ያለብሽን ሳትጠይቂ እየተንቀራፈፍሽ ወደ እኔ መጣሽው አለቻት በደስታ ሲቃና በፍቅር ቁጣ። ምንድነው መጠየቅ ሳለብኝ ሳልጠይቅ የቀረሁት እናቴ? አሄሄ ሳታውቂ ቀርተሽ ነው፣ ልታናግሪኝ ነው እንጂ አለች ጥርሷን በፈገግታ ግልጽ እያደረገች። ወይ እናቴ ምንም አላውቅም፣ ይልቁንም አሁን ጊዜው ሳያልፍ ንገሪኝ አለቻት አለማወቋን በራሷና በእናቷ እየማለች። ያ ነቢዩ ነኝ ባዩን ነዋ በየአደባባዩ እኔንና ንጉሡን የሚያዋርደንን ዮሐንስን አታውቂውምን? አለቻት። ያ በዮርዳኖስ በሄኖን ወንዝ ሕዝቡን የንስሐ ጥምቀት አጠምቃለሁ እያለ የሚያታልለውን ነው። እርሱንስ አውቀዋለሁ። እና እርሱም ምን አድርገው ልበለው? ግደልልኝ ልበለው? አለቻት። ሄሮድያዳ በዮሐንስ ስብከት ምክንያት ንጉሡን ሳታገባ የምትቀር መስሏት አንጀቷ ከሰዓት እንደገባ ጅማት አሮና ተኮማትሮ ነበርና፣ አይ ግደልልኝማ አትበይው። ምክንያቱም ግደልልኝ ካልሽው እንዲህ አንጀቴን ያሳረረኝን ሰው ምንም እንኳ በሕይወቱ ባላገኘው እንዲያ እኔን ለመስደብ እየተውለበለበች የነበረችውን አለበላቢት መላሱን በሰፌድ ወስፌ እየወጋጋው እኔም የራሴን በቀልና ቂም መወጣት ስላለብኝ ትንሽ አንጀቴ ራስ ቢል ቅቤ ቢጠጣ የዮሐንስን አንገት ቆርጠ ስጠኝ በይው አለቻት። ንጉሡ በዘፈኗ ባስደሰተችው ጊዜ የፈለግሽውን አደርግልሻለሁ ብሎ ምሎላት ስለነበር እንቢ እንደማይላት አውቃ ወደ ንጉሡ ሄደች። ንጉሥ ወይ 1000 ዓመት ንገስ፣ የፈለግሽውን ሁሉ አደርግልሻለሁ ብለኸኝ አይደል? አዎ አለ። በዘፈኗ የረካው እርካታ አልወጣለትም ነበርና፣ አንቺ በኩል መንግስቴ 1000 ዓመት ግዢ፣ አሁን የፈለግሽውን ሁሉ አደርግልሻለሁ። አሁንም ደግሜ ልማልልሽ አላት። አይ ንጉሥ፣ ድጋሚ መሐላ አያስፈልግም። አንዴ ማልከው ለእኔ ይበቃኛል። አሁን አንድ የምፈልገው ነገር እናቴን አማክሬ መጥቻለሁና ያንን ታደርግልኝ ዘንድ እለምንሃለሁ አለችው ከእግሩ ስር ተደፍታ። ተነሽ፣ የምትፈልጊው ምንድን ነው? አላት ከአፏ ነጥቆ። ያ አንተንና እናቴን በቤተ መንግሥት ተቀምጣችሁም ሆነ ወደ አደባባይ ስትወጡ በመኳንንቱና በሕዝቡ ፊት የሚያዋርዳችሁ ዮሐንስ የሚባል ሰው አለ አይደል? አለችው። አዎ። እና እሱም ምን ላድርገው? አለ በፍጥነት። ዘፋኟ የሄሮድያዳ ልጅ እናቷ በዮሐንስ ላይ ያላት ቂም በቀል በእርሷም ተጋብቶባት ነበርና የምትናገረው ከአፏ ሳት ሳይላት፣ ይህ ነቢይ እናንተን በየአደባባዩና በሰራዊት መሃል ሲያዋርዳችሁ እስከ ዛሬ ዝም ብዬ ማየቴ ይበቃኛል። አሁን ግን ቁጣዬ እንደ ጉሽ ወይን ጠጅ እየገነፈለ ስለመጣብኝ በአንተ እጅ ሞቶ ተቀብሮ ማየት ብቻ አልፈልግም። አንገቱን ከደረቱ ለይተህ በእጄ ታስረክበኝ ዘንድ ከታላቅ ትሕትና ጋር እጠይቅሃለሁ ስትለው ንጉሡ ዮሐንስን ምንም እንኳ እርሱን በማዋረዱና በነገሩ ቢጠላውም ሕዝቡ ላይ አመፅ እንዳያስነሳበት ይፈራዋል፣ እንዲሁም ይወደው ነበርና። ይህንን ቃል ከዚህች አንዲት ፍሬ ልጅ ሲሰማ አናቱን በዱላ እንደመቱት ሰው በምጣድ እንዳደረቁት የጤፍ እንጀራ በድንጋጤ ክው ብሎ ደረቀ። ከእግር እስከ ራሱ መላ አካላቱ ደነዘዘው። ምን አልሽኝ? አላት ለዘብ ባለ ድምፅ። እርሷም የዮሐንስን አንገት አለች። ይህማ እንዴት ሊሆን ይችላል? የሰውን ደም በከንቱ ማፍሰስ እኮ ጥሩ አይደለም፣ ሕሊናን ይጸጽታል። በዚያውስ ላይ የሰውን አንገት ወስደሽ ምን ልታደርጊው ነው? ለወደፊቱ ለአንቺ የሚጠቅም ነገር ቢደረግልሽ አይሻልሽም ነበርን? አላት። ይህ ሰው እናንተን በአደባባዩም እናንተን ብለው በሚመጡ በክቡራን መኳንንት ፊት የሚያዋርዳችሁ ነው። ለወደፊቱስ ቢሆን የእኛም ሆነ የልጅ ልጆቻችን ጠላት እንጂ ወዳጅ አይሆንም።
አዎ፣ እኔ በራሴ በኩል ቅድም የሰጠኸኝን እኩል መንግሥት ይዤ በድሎት ብኖር ደስ ይለኛል። ነገር ግን ጸጥታችን፣ ሰላማችን ደፍርሶ እስከ መቼ ድረስ ብዬ ነው እንጂ የዮሐንስን አንገት ወስጄ የመኝታዬ ትራስ አላደርገው። ይህ ሰው በአንተና በእናቴ ላይ ያደረገው ነገር በመሞትና በመቀበር ብቻ የሚበቃ ስላልሆነ አንገቱን ከደረቱ ነጥቄ ወስጄ በእርሱ ላይ የበቀል ሚና መጫወት እፈልጋለሁ። ደግሞስ የምትፈልጊው ነገር አደርግልሻለሁ ብለህ ምልህልኝ የለ? መሐላን ታፈርሳለህ ንጉሥ። ፍላጎቷን እንደሚፈጽምላት በመማሉ እጅግ ተጸጸተ፣ በልቡም አዘነ። መሐላ ካፉ እንደወጣ ሁሉ የሚመለስ ቢሆን ኖሮ ዕለቱ የልጅቷን ቃል እንደሰማ ጊዜ ሳያጠፋ በአንድ ሰከንድ ውስጥ በተናገረበት አፉ በመለሰው ነበር። ነገር ግን ወግ አጥባቂ ነኝ ባዩ ሄሮድስ ቃሉን ለማፍረስ አልፈለገም። ዮሐንስን በወታደሮቹ አስጠርቶ ለተወሰነ ጊዜ ወህኒ ቤት አሳስሮ አንገቱን በሰያፊው እጅ አስቆርጦ በእጁ አስጨበጣትና በይ ይዘሽው ሂጂ አላት። እንደ ወትሮ በወዳጅነት ሳይሆን በጥላቻ ዓይን እያያትና እየተመለከታት፣ እርሷም የእርሱን ጥላቻ ሳትመለከት በእናቷ በኩል የምታገኘው የሙገሳ ክብር ተንተርሳ በሚያማምሩ የወዳጅነት ቃላት አመስግናው በውዳሴ ከንቱ ደክታው በደስታ እየፈነደቀች ከእናቷ ቤት ገባች። መጣሽልኝ ጎሽ ልጄ፣ እንደዚህ ነው እንጂ አምጠው ወልደውት የማያሳፍር ልጅ እያለች የምትፈልገውን ያህል አሞጋገሰቻት። ወለተ ሄሮድያዳም ከእናቷ አንደበት የምትጠብቀው ውዳሴ ከንቱና ሙገሳ ካሰበችው በላይ ሆኖ ስላገኘችው አብራ በደስታ ፈነጠዘች። እርሷም ንጉሡን በማረከው በዘፈኗ ዜማ እንጉርጉሮ እናቷን አወደሰቻት፣ አመሰገነቻት። የእናትና የልጅ ሙገሳ ጨዋታ በዚህ ከተጠናቀቀ በኋላ ቂመኛዋ የዮሐንስ ጠላት የሆነችው ጊዜያዊት እመቤት ሄሮድያዳ ስትዝተው የነበረችውን ነገር ለመፈጸም ጓጉታ ስለነበር ጉዳዩን ሳትፈጽም ይህን ያህል ጊዜ በማጥፋት በውስጧ ተጸጽታ የዮሐንስን ራስ በእጇ ይዛ ቅዱሳት የሆኑትን ከናፍሮቹን በአንድ እጇ ገለጥ አድርጋ ቅድስት ምላሱን በእርኩሳት ጣቶቿ ይዛ አንቺ ንጉሡንና እመቤቲቱን በአደባባይ ታዋርጅ የነበርሽ ትዕቢተኛ ምላስ፣ ይህ ንጉሡንና እመቤትን የሚደፍረው ትዕቢትሽና አለብላቢነትሽ ዛሬ ወዴት አለ? እያለች በሰፌድ መስፊያዋ ልትወጋት ስትሞክር የዮሐንስ ራስ ዕለቱን ክንፍ አውጥታ ተስፈንጥራ ከእጇ ተነጥቃ የወንድምህን የፊልጶስን ሚስት ታገባ ዘንድ አይገባህም እያለች ይህን ስብከት ሄሮድያዳን እያሰማች ወደ ሄሮድስ ሄደች። ሄሮድስም በዚህ ድንቅ ነገር ተገረመ። ይህ ሄሮድስ የበፊቱ ሚስቱን ትቶ የወንድሙን ሚስት ሊያገባ መሆኑ በሀገሬው ሰው ጆሮ ብቻ ሳይሆን በንጉሡ ሚስት አባትም ተሰምቶ ስለነበር የሚስቱ አባት ኃያል መኮንን ነውና ሄሮድስን ለመግደል እርሱ የሚገዛውን ሀገር በጦር ሰላም ነሳው። ይህ ወሬ ከዘመኑ የሮማው ቄሳር ዘንድ ደረሰ። ጉዳዩን ከባለሟሎቹ አንደበት በሰማ ጊዜ ይህ ባለጌ እንዴት አስደፈረኝ! በፍጥነት መንግሥቱን ተቀምቶ በወህኒ ቤት እንዲታሰር አለ። ይህንን ትዕዛዝ በቅጽበት ተፈጻሚ እንዲያደርጉ በአስቸኳይ አዘዘ። ባለሟሎቹም ንጉሣቸው እንዳዘዛቸው አደረጉ። የዮሐንስም ራስ ሄሮድያዳን በየሄደችበት እየተከተለች ሰላም ነሳቻት።
ከበፊቱ ይልቅ ስብከቷን ከፍ እያደረገች እየጨመረች በየአደባባዩና በሕዝቡ ፊት ብቻዋን ታዋርዳት ጀመር። ይህንን ለልጇ ነገረቻት። ልጇም ንጉሥ ሄሮድስ ከመታሰሩ በፊት እየተስፈነጠረች ሄዳ ወሬው ከቄሳር ጆሮ የመድረሱን ሐዘን ሳይበርድለት በነገር ስትነዘንዘው ስትጨቀጭቀው የነገሩ ብዛት ራስ ምታት ስለሆነበት ቁጣው ገነፈለበትና ወዲያ አንገቷን በሰይፍ ቀልታችሁ ጣሉልኝ ብሎ ሰራዊቶቹን በነበረው የንግሥና ሥልጣን አዘዘ። ሰራዊቶቹም የገዣቸውን ጉድ ከመስማታቸው በፊት የእርሱ ታዛዦችና ተገዢዎች ናቸውና እንደ ወትሮ ሁሉ ያላቸውን ሁሉ ተፈጻሚ አደረጉ። ንጉሥ ሄሮድስ ታስሮ በእስር ቤት ውስጥ ሆኖ በአንዲት ፍሬ ልጅ የዘፈን ዜማ ተማርኮ ያደረገው የእብደት ሥራ ከሰብአዊ አእምሮ በላይ ስለሆነበት ራሱን ቢወቅስ አልጠቅም ብሎት በራሱ እጅግ ስለተናደደ አብዶ ታሞ ሞተ። ሄሮድያዳም የልጇና የንጉሡ ዕጣ ፈንታ ደረሳት። ሄሮድያዳ የዳታንና የቆሬን የአቤሮንን እግር የተከተለ አሟሟት ሆነባት። መሬት ተከፍታ ዋጠቻት። ከዚህ በኋላ ጌታችን ኢየሱስ ክርስቶስ ለቅዱስ ዮሐንስ ራስ የማስተማር ሥልጣን ሰጥቷት 15 ዓመት ትምህርተ ወንጌልን ዙራ አስተምራ ሚያዝያ 15 ቀን በአረቢያን ምድር በክብር አረፈች። ቅዱስ ዮሐንስ ዛሬ እኛን እግዚአብሔር ለወዳጆቹ በሰጠው ቃል ኪዳን መሠረት በጸሎቱ ከእግዚአብሔር ያማልድናል። ቤተ ክርስቲያንም ዘወትር ሰአለነ ዮሐንስ፣ ዮሐንስ ሆይ ለምንልን ትለዋለች። በእንተ ዮሐንስ መጥምቅ መሐረነ፣ ስለ ዮሐንስ ስትል ማረን እያለችም ትጸልያለች። እኛም ገድሉን መልኩን በመጸለይ መታሰቢያው በሚደረግበት ጊዜም በስሙ ዝክር በመዘከር ቸርነት በማድረግ በረከትን ለማግኘት ልንተጋ ይገባል። ማንም ከነዚህ ከታናናሾቹ ለአንዱ ቀዝቃዛ ውሃ ብቻ በደቀ መዛሙርቶቼ ስም ቢያጠጣ እውነት እላችኋለሁ ዋጋው አይጠፋበትም። የማቴዎስ ወንጌል ምዕራፍ 10 ቁጥር 42። የቅዱስ ዮሐንስ ጸሎቱና በረከቱ ይደርብን፣ አማላጅነቱ አይለየን። ወስብሐት ለእግዚአብሔር።